Where is the ark?
The Temple Mount is in our
ያለ አምላክ ፈቃድ የእግዚአብሔርን ቤት መስራት ፈጽሞ አይቻልም።
הבית בידינו.
የጨለማውን ኃይል ያሸንፋሉ፣ በብርሃን ይደምቃሉ።
Now. And that's what we feel here when we come here. God's revealed presence.
The temple is going to come right here.
Okay. So without a doubt, you believe this is
There's no
ክርስቶስ ጌታቸው እንደሆነ አልተቀበሉም። ከብርሃን ዓለም መዋቅር ውስጥ የወጡ ናቸው። ስለዚህ የሚገነቡት ቤተ መቅደስ የአይሁድ ቤተ መቅደስ ሊባል ይችላል እንጂ የእግዚአብሔር ቤተ መቅደስ ግን አይደለም። ሶስተኛውን ቤተ መቅደስ ማን ነው የሚገነባው? አሁን በእስራኤል ያሉት አይሁዳውያን እንገነባዋለን የሚሉት ቅዱስ ቤተ መቅደስ ሊባል ይችላል? ኢትዮጵያውያንስ ከቤተ መቅደሱ ጋር ያላቸው ግንኙነት ምን ይመስላል?
ሞት ወይ ነጻነት።
ከክርስቶስ ልደት በኋላ ከ66 እስከ 70 ዓመተ ምህረት 4 ዓመት የፈጀውን አይሁዳውያን ከሮማውያን ጋር ያደረጉትን ጦርነት ሞት ወይም ነጻነት ብለው ጠርተውት እንደነበረ ዜና አይሁድ የተባለው ጥንታዊ የታሪክ መጽሐፍ በጥልቀት ይዘረዝራል።
ሞት ወይ ነጻነት።
የመቅደሱን ኪዳን በተደጋጋሚ ጊዜ በማፍረሳቸው ምክንያት በባርነት በምርኮ መኖር የሰለቻቸው እስራኤላውያን ከዚህ በኋላ ለነጻነት እንሰዋለን፣ ባርነት የሚሸከም ጫንቃ የለንም፣ ነጻነት ወይም ሞት ብለው ግዙፉን የቲቶስ ጦር ፊት ለፊት በመግጠም አያሌዎቹ በኢየሩሳሌም ቅጥር ስር ወደቁ። በቤተ መቅደሱ በሮች ደማቸውን አፈሰሱ። ግን ሰማያዊ አባታቸው የሰጣቸውን ኪዳን ዘንግተው ነበርና በጦርነቱ ድል አልቀናቸውም። የፈሩትን ባርነት አልቀረላቸውም። ወደ ሮም ብዙዎች በሰንሰለት ታስረው ተወስደዋል። ቤተ መቅደሳቸውም በእሳት ተቃጥሎ ወድሟል። በዘመኑ የዓይን ምስክር የነበረው ታዋቂው የአይሁድ ታሪክ ጸሐፊ ዮሴፍ ቤንጎሪዮን ከ4 ዓመት የጦርነት ድምፅ በኋላ የሮም ኢምፓየር ግዙፍ ጦር ከተማዋን ወረራት። አይሁዳውያንም በየመንገዱ አለቁ፣ ወደቁ። ኢየሩሳሌም ጸጥ ረጭ አለች ብሎ በዜና አይሁድ መጽሐፉ በ70 ዓመተ ምህረት የጦርነቱ ማለቂያ የነበረውን ሁኔታ ጽፎት ገልጾት እናገኛለን። ከዚያች ቀን በኋላ መድኃኒታቸውን ሲሰቅሉ ደሙ በልጅ ልጆቻችን ላይ ይድረስ የሚለው ቃላቸው በእነሱ ላይ ተፈጸመ። በዓለም ተበተኑ፣ ቤተ መቅደሱም ፈርሶ ቀረ። ቤታችሁ የተፈታ ሆኖ ይቀርላችኋል የሚለው የአምላክ ቃልም ቀኑን ጠብቆ ተፈጸመ። ፈጣሪ በምድራቸው እንዲገነቡ ፈቅዶ ባርኮ ሰጥቷቸው የነበረ መንግስታቸውም ፈረሰ፣ ቤታቸው ተፈታ። ነጻነት ወይም ሞት የሚለውን ቃላችንን አናጥፍም፣ ጦርነቱን እስከ ሞት ድረስ እናደርጋለን ባሉና የለም ሁሉ ነገር ከአቅማችን በላይ ነው፣ እጅ እንስጥ በሚሉት መካከል ልዩነት ከሮ ወንድም ወንድሙን የገደለበት ነውና ሞተ እውር ተባለ። ለከበባቸው ለሚያስጨንቃቸው ጠላት ለሮም ኢምፓየርም ራሳቸውን በራሳቸው አሳልፈው ሰጡ። ኢየሩሳሌም ሆይ ንጉሥሽ እነሆ ተብሎ ሲነገራት ያልሰማችው ያቺ ከተማ በደም ጎርፍ ተጠመቀች። ለዚያም ነው ክርስቶስ አስቀድሞ ስለ ከተማዋ ትንቢት የተናገረው። ይህ ትንቢት ዘመን ተሻጋሪ ሆኖ እስራኤላውያን ላይ ተፈጽሟል። ድንጋይ በድንጋይ ላይ ወድቆ ቤተ መቅደሱ ፈርሷል። እነሱም በቆዳቸው ሳሙና ቀልጦ እስኪሰራ ድረስ የስቃይ ዘመን አሳልፈዋል። ገና ግን ወደፊት የሚጠብቃቸው ዘመነ ጨለማ አለ። በሉቃስ ወንጌል ምዕራፍ 21 ቁጥር 20 ተጽፎ እንደምናገኘው። ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ ወቁ በዚያን ጊዜ በአይሁድ ያሉ ወደ ተራራ ይሽሹ፣ በመካከሏም ያሉ ከእሷ ፈቀቅ ይበሉ ይላል። እግዚአብሔር ከትውልድ ወደ ትውልድ ወደ ንጉሣቸው ክርስቶስ እንዲመለሱ፣ መድኃኒታቸውን እንዲቀበሉ ዕድሜ ለንስሐ ቢሰጣቸውም በአመፅ በመቀጠላቸው ምክንያት መጥፊያቸውን እያፋጠኑ እንደሆነ ከጥቅሱ እንረዳለን። ለዚህም ነው ወደ ክርስቶስ ከመመለስ ይልቅ በአመፃቸው ቀጥለው ገና ይመጣል ብለው ለሚጠብቁት ሐሳዌ መሲህ ራሳቸውን እያዘጋጁ ያሉት፣ መንገድ በመጥረግ ላይ የሚገኙት። ይህ ደግሞ መጥፊያቸውን መሳብ ነው። በለስ አሁን አቆጥቁጣለች። የመጨረሻው ዘመን ዋዜማ ላይ መቆማችንን ማሳያ ምልክት ሆና ገዝፋ እያየናት ነው። ዙሪያዋ በአስጨናቂዎቿ ተከቦ እሷም ለሶስት ተከፍላለች። በዚህ ጊዜ ነው እንግዲህ ሶስተኛው ቤተ መቅደስ ይገነባል የሚለው ድምፅ በኢየሩሳሌም መሰማት የጀመረው። ለመሆኑ ይህ ሶስተኛው ቤተ መቅደስ በማን ነው የሚገነባው? በእርግጥስ ይገነባል ወይ? አሁን በእስራኤል የሚገኙት አይሁዳውያን የሚሰሩት ቤተ መቅደስ ሶስተኛው ቤተ መቅደስ ሊባል ይችላል ወይ?
ደግሞም ኢትዮጵያውያን በቤተ መቅደሱ ያላቸውን ድርሻ ምን ይመስላል? ይህ እንዲብራራ በጠየቃችሁን ጥያቄ መሰረት ዛሬ ጠለቅ ብለን እንመለከተዋለን። ተከታተሉን። መልካም ቆይታ።
ሞት ወይ ነጻነት።
ሰባቱ ሰማያትን በሰማያት የዘረጋ፣ ሰባቱን ውቅያኖሶች በምድር ያነጠፈ የሰባቱ አህጉሮች ፈጣሪ እንዲህ አለ፣ በመካከላችሁ አድር ዘንድ መቅደስ ይስሩልኝ። ሰማይ ዙፋኑ ምድር መረገጫው የሆነች፣ ጊዜ ዘመን የማይቀድመው፣ ቦታ ስፍራ የማይወስነው እሱ በጊዜና በቦታ የሚወሰነውን ሰው ይቀድሰው ዘንድ በጋራ አምልኮ እንዲያቀርብለት ጸሎት፣ ምልጃ፣ ምስጋና የሚያደርስበት ቤተ መቅደስ እንዲሰራ ፈቃድ ሰጠው። ስለዚህ በምድር ላይ ቅዱስ ቤተ መቅደሱ እንዲሰራ የፈቀደ ያዘዘ ራሱ ባለቤቱ ከምጥቀት በላይ ከጥልቀት በታች ያለውን ተፈጥሮ የፈጠረ ራሱ ባለቤቱ እግዚአብሔር ነው። የብሉይ ኪዳን መጽሐፍትን ስናጠና ሰውን ብቻ ሳይሆን ለክብሩ መገለጫ ከተማንም እንደሚመርጥ እንረዳለን። የመጀመሪያው ቤተ መቅደስ እንዲሰራባት በአምላክ የተመረጠችው ከተማ ደግሞ ኢየሩሳሌም ናት። በዚህ ምክንያት ደግሞ ቅድስቲቱ ከተማ ኢየሩሳሌም ለሕዝቦች ደስታ የተፈጠረች ተብላ ተጠቅሳለች። ጠለቅ ብለን ደግሞ ስለ ኢየሩሳሌም ስናጠና የእግዚአብሔር ዙፋን የተዘረጋባት ከተማም ተብላ ተጠቅሳ እናገኛለን። ከላይ ለማየት እንደሞከርነው ፈጣሪ በምድር ላይ ቅዱስ ቤተ መቅደሱ እንዲሰራ የፈቀደ፣ የመጀመሪያው ቤተ መቅደስም ሲሰራ ለቤተ መቅደሱ ግንባታ ኢየሩሳሌምን የመረጠ እንደሆነ እንረዳለን። በሀያው ዓለማት ሙሉ ሆኖ የሚገኘው አምላክ ሰውን ይቀድስበት ዘንድ በምድር እንዲገነባ የፈቀደው ቤተ መቅደሱ የሚገነባበት ስፍራ እንደተመረጠ ሁሉ የሚገነቡትንም ሰዎች እሱ ፈቅዶ የመረጣቸው እንደሆኑ በመጽሐፍ ቅዱስ ተጽፎ እናገኘዋለን። አምላክ ቤተ መቅደስ እንዲሰራ ራሱ ፈቃድ ሰጠ። ቤተ መቅደሱ የሚሰራበትን ቦታ መረጠ። ደግሞ ቤተ መቅደሱን የሚገነቡትን ሲመርጥ በመጽሐፍ ቅዱስ እናያለን። ያለ አምላክ ፈቃድ የእግዚአብሔርን ቤት መስራት ፈጽሞ አይቻልም። ለዚህ ደግሞ ልበ አምላክ ዳዊት ምስክራችን ነው። ዳዊት ምኞቱ በፈጣሪ ቤት ዕድሜ ዘመኑን መኖርና የእሱን ቤት ሰርቶ ገንብቶ ማለፍ ነበረ። ነገር ግን የፈጣሪ ፈቃድ ስላልሆነ አልተፈቀደለትም። በእጅህ ላይ ደም ስላለ አንተ የኔን ቤት አትሰራም ተብሎ ተከለከለ። ልበ አምላክ ዳዊት እንደ ልቤ የሆነ ነቢይ አገኘሁ፣ ንጉሥ አገኘሁ ብሎ እግዚአብሔር የመሰከረለት ዳዊት ዕድሜ ልኩን የእግዚአብሔርን ሐሳብ ሲያገለግል ኖረ፣ ሞተ ተብሎ የተነገረለት ዳዊት ቤተ መቅደስ እንዲሰራ ፈቃድ አልተሰጠውም ነበረ። እንግዲህ ይሄ የሚያሳየን አምላክ ቤቱን የሚሰሩለትን እሱ መርጦ እንደሚያዘጋጅ ነው። ደግሞ እንደዚህ ሆኖ የተሰራው ቤተ መቅደስ፣ የተገነባው ቤተ መቅደስ ኪዳን አለው። የቅዱስ መቅደስ ኪዳን። ሰዎች ይህንን ኪዳን ሲያከብሩ ከአምላክ በረከትን፣ ረድኤትን፣ ሰላምን፣ እረፍትን ይቀበላሉ። በተቃራኒው ግን ኪዳኑን ሲያፈርሱ ሀገራቸው መረጋጋት ታጣለች፣ ቤተ መቅደሱም ይፈርሳል። በሕዝበ እስራኤል ታሪክ ውስጥ ያየነው ይህንን ነው። ልባቸው ደንድኖ ከኪዳኑ ፈቀቅ ሲሉ ሁሉ ነገር ይገለባበጥባቸዋል። ሀገራቸው እረፍት ታጣለች፣ እነሱም በምርኮ ውስጥ ይወድቃሉ። ከቅዱስ መቅደሱም እግዚአብሔር ክብሩን ያነሳል። ያ በብርሃን ክብር የተሞላው፣ ያ የምህረት አደባባይ፣ ያ የሰላም ቦታ አምላክ የሕዝቡ ልቦና በመደንደኑ ምክንያት ክብሩን ያነሳል፣ ቤተ መቅደሱንም ጠላሁት ይላል። እንግዲህ ወደ ኋላ ተመልሰን ከ7 ዓመት የግንባታ ጊዜያት በኋላ የተጠናቀቀው፣ በሰባተኛው ወር ላይ የተመረቀው ያ የመጀመሪያው ቤተ መቅደስ፣ ለ7 ቀናት የምረቃ በዓል የታወጀለት ያ ቤተ መቅደስ ውብ ሆኖ የተሰራ ነበረ። ነገር ግን የእስራኤል ሕዝብ ኪዳኑን በማፍረሱ ምክንያት እግዚአብሔርም ከዛ ልዩ ከሆነ ቤተ መቅደስ ክብሩን ስላነሳ ናቡከደነጾር በመጣ ጊዜ በሰባተኛው ቀን በእሳት ተቃጥሎ ወድሟል፣ ፈርሷል። እንደገና ከ70 ዓመት የምርኮ ጊዜ በኋላ እስራኤላውያን ነፃ በወጡ ጊዜ በዘመነ ቂሮስ፣ በመስፍኑ ዘሩባቤል፣ በካህኑ ኢያሱ፣ በሕግ አዋቂው ዕዝራ፣ በነቢዩ ነህምያ አማካኝነት ሁለተኛው ቤተ መቅደስ ደግሞ ተገንብቷል። እንደገና ሕዝበ እስራኤላውያን ኪዳን በማክበራቸው ምክንያት በተመረጡ ሰዎች አማካኝነት ሁለተኛው ቤተ መቅደስ እንዲገነባ ሆኗል። ይህ ሁለተኛው ቤተ መቅደስ ደግሞ የፈረሰው ከክርስቶስ ልደት በኋላ በ70 ዓመተ ምህረት ነው። ሕዝበ እስራኤል በመድኃኒታቸው ላይ በማመጻቸው፣ የዘላለም ሕይወት የሚሰጣቸውን ክርስቶስን ባለመቀበላቸው ምክንያት ምልክታቸው የሆነው ቤተ መቅደስ ፈረሰ፣ አጡት። እነሱም በዓለም ተበተኑ። አካላዊ ቃል ስጋን ተዋህዶ ሰው ሆኖ ሲገለጥ የአይሁድ ልብ ግን ይህንን ማመን አቃተው። መለኮት ስጋ ተዋህዶ በአካለ ስጋ እየተመላለሰ ቢያስተምራቸውም እነሱ ግን በአመፃቸው ቀጠሉ። ያኔ መድኃኔ ዓለም ኢየሱስ ክርስቶስ ስለ እነሱና ስለተመረጠችው ከተማ ትንቢት ተናገረ። ቤታችሁ የተፈታ ሆኖ ይቀርላችኋል። ይህ ከዋክብትን በሰማይ ላይ የዘራ፣ የጨረቃን ውበት ከፀሐይ ያመነጨ፣ ከሰባቱ ባህርያት ሰውን የፈጠረ የአምላክ ቃል ነው። በሉቃስ ወንጌል ምዕራፍ 13 ቁጥር 35 ላይ የሰፈረውን ቃል ስንፈታው የሚሰጠን ትልቅ ምስጢር አለ። እስራኤላውያን ሲበተኑ ሲሰበሰቡ ብዙ ዘመን ያሳለፉ ሕዝቦች ናቸው። ፈጣሪም እኔ ደጋግሜ ልሰበስባችሁ ወደድኩ፣ እናንተ ግን አልፈለጋችሁም። ወደ እኔ ቃል፣ ወደ ሕጌ፣ ወደ ሥርዓቴ መምጣት ፍላጎታችሁ አልሆነም። በፍቅሬ እቅፍ ውስጥ አስገብቼ ላነግሳችሁ ስንት ጊዜ ፈለግኩ፣ እናንተ ግን አልመረጣችሁኝም። አመፃችሁ ቀጠለች።
እናንተ መኳንንቶች በራችሁን ክፈቱ፣ የክብር ንጉሥ ይግባ። ለሰላም ንጉሥ ደጃችሁን ክፈቱ ተብሎ ቢነገራችሁም አልሰማም አላችሁ። መድኃኒት ለሆናችሁ፣ ሰላም ለሆናችሁ፣ ብርሃን ለሆናችሁ መጥቼ እናንተ ጨለማውን ወደዳችሁ። ስለዚህ ኢየሱስ ጌታ ነው ብላችሁ እስክትቀበሉ ድረስ ከእንግዲህ ወዲህ ክብሬን ከእናንተ አንስቻለሁ፣ አታዩኝም ይላል። አንደምታዊ ትርጓሜውን ፈልቅቀን ስናወጣው ደግሞ ከአይሁድ ወገን እሱ ለድህነት ያስቀራቸው ቅሪት ሆነው የሚመጡ የአባቶቻቸው ኪዳን የሚፈጸምላቸው ጥቂቶች ደግሞ እንዳሉ እንረዳለን። እነዚህ ወደ ክርስቶስ አዳኝነት፣ ወደ ክርስቶስ ጌትነት፣ ወደ ክርስቶስ ፈጣሪነት፣ ወደ ክርስቶስ መድኃኒትነት አምነው የሚመጡ እግዚአብሔር ለድህነት ቅሪት አድርጎ ያስቀመጣቸው እንደሆኑ እንረዳለን። ቅዱስ ጳውሎስ ወደ ሮሜ ሰዎች በላከው መልእክቱ የኢሳይያስን ትንቢት በተረጎመበት ክፍል የእስራኤል ልጆች ቁጥር ምንም እንደ ባህር አሸዋ ቢሆንም ቅሬታው ይድናል ይላል። እነዚህ ቅሪቶች ትክክለኛ ከዛሬ 3000 ዓመት በፊት ከነበረው ካልተበረዘው ካልተከለሰው የእስራኤል ዘር ያንን ይዘው የሚገኙ የሚገለጡ ወደ አምላክ መንግሥት አምነው የሚገቡ እንደሆኑ ነው ትንታኔ እየሰጠን በጥልቀት እየገባን ስንመረምር የምንረዳው። ከነዚህ ከቅሪቶቹ ውስጥ ደግሞ እሱ የመረጣቸው የቀደሳቸው በኢየሩሳሌም ሦስተኛውን ቤተ መቅደስ የሚያቆሙ እንዳሉም የመጽሐፍ ቅዱስ ክፍልን በተለይ አዲስ ኪዳንን በጥልቀት መርምረው ያጠኑ የነገረ መለኮት ሊቃውንት ያስረዳሉ። የሉቃስ ወንጌል ምዕራፍ 13 ቁጥር 35ን ቃል ስንጠቀልለው ክርስቶስ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ማለቱ በዘመን ብዛት ጌትነቱን የሚቀበሉ እንዳሉ ይጠቁመናል። ያቺ የተመረጠች ቅድስቲቱ ከተማም በአምላክ መጋረድ ውስጥ እንደምትገባ ያስረዳናል። በትንቢተ ኢሳይያስ ምዕራፍ 31 ቁጥር 5 ላይ እንደተጠቀሰው እንደሚበር ወፍ እንዲሁ የሰራዊት ጌታ እግዚአብሔር ኢየሩሳሌምን ይጋርዳታል፣ ይከልላታል፣ ይታደጋታል፣ አልፎም ያድናታል ይላል። ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘ እርኩስ ከእንግዲህ ወዲህ አይገባብሽም፣ አይከብሽም፣ ጌጠኛ ልብስሽን ልበሺ ትባላለች። የቀደመ ክብሯ በነ ዳዊት በነ ሰለሞን ጊዜ የነበረውን ያን ውበቷን መልሳ ታገኛለች። የእምነት ጌጥ ልብሷን ተጎናጽፋ ትታያለች። እናም በኢየሩሳሌም ሐሴት አደርጋለሁ፣ በሕዝቤም ደስ ይለኛል። ከዚያ ወዲያ ለቅሶ ዋይታ ድጋሚ አይሰማባትም። ስለዚህ እግዚአብሔር አምላክ ቀድሞ ቅሪት አድርጎ ያስቀመጣቸው የመረጣቸው የቀደሳቸው የክርስቶስን አዳኝነት የሚቀበሉ የሚያምኑ እነሱ ሦስተኛውን ቤተ መቅደስ እንደሚገነቡት በሌላ ገጽ ደግሞ የሚተረክ ታሪክ አለ። እንግዲህ አጠቃላይ ይሄን የምንረዳው ምንድን ነው? የእግዚአብሔርን ሕግ ያመኑ፣ የእግዚአብሔርን ስርዓት የሚከተሉ፣ በሱ መንገድ የሚሄዱ፣ እሱም በቅድስና የመረጣቸው እነሱ ብቻ እንጂ ሊገነቡት የሚችሉት ከእግዚአብሔር ሕግ የተጣሉ፣ ከስርዓቱ ያፈነገጡ፣ በእሱ በአዳኝነቱ የማያምኑ የእግዚአብሔር ቤተ መቅደስን ፈጽሞ ሊገነቡ አይችሉም። ነገር ግን የሕዝቡ አልታዘዝ ባይነት ሲመጣ፣ ከስርዓት ሲወጡ፣ ከኪዳኑ ከመቅደሱ ኪዳን ሲሸሹ ደግሞ ቤተ መቅደሱ ተላልፎ ለአመፅ ንጉሥ ይሰጣል። ያኔ ከቤተ መቅደሱ ክብር ይነሳል። እናም ሦስተኛው ቤተ መቅደስ ሐሳዊ መሲህ በመጨረሻው ዘመን መጥቶ ሲገለጥበት ከሕዝቡ ከኪዳን መውጣት የተነሳ የመጨረሻው ዘመን ፍጻሜ ምልክት ከመሆኑ የተነሳ መሆኑን መረዳት በጣም ያስፈልጋል።
ስለዚህ የአምላክን ቤት ቅዱሱን ቤተ መቅደስ ከሱ ፈቃድ ውጪ ሊሰራ የሚችል በሰማይም በምድርም ሌላ ኃይል የለም። ያለ አምላክ ፈቃድ የሚሰራ ቤተ መቅደስ እሱ ቅዱስ ቤተ መቅደስ ሊባል አይችልም። በሐዋርያት ሥራ ላይ ተጽፎ እንደምናገኘው አርጤምስ ለምትባል ጣዖት ንግሥት ቤተ መቅደስ ተገንብቶላት እንደነበረ ይህ የአምላክ ክብር የተለየው ያለሱ ፈቃድ የሚሰራው የጨለማው ኃይል ያረፈበት መቅደስ ነው እንጂ ቅዱሱ ቤተ መቅደስ ሊሆን አይችልም። ስለዚህ አይሁዳውያንም አሁን ባላቸው እምነት ውስጥ ሆነው የሚገነቡት ቤተ መቅደስ ሶስተኛው ቤተ መቅደስ ወይም የእግዚአብሔር ቤተ መቅደስ ሊባል ፈጽሞ አይችልም። ዛሬም በሐዲስ ኪዳን ላይ እንዳመፁ ናቸው። ክርስቶስ ጌታቸው እንደሆነ አልተቀበሉም። ከብርሃን ዓለም መዋቅር ውስጥ የወጡ ናቸው። ስለዚህ የሚገነቡት ቤተ መቅደስ የአይሁድ ቤተ መቅደስ ሊባል ይችላል እንጂ የእግዚአብሔር ቤተ መቅደስ ግን አይደለም። ሊገነቡም አይችሉም። አሁን በእስራኤል ላይ ያሉት አይሁዳውያን ለሶስት የተከፈሉ ናቸው።
To him illegitimate birth, magic, and a shameful death.
ታዲያ ሶስተኛውን ቤተ መቅደስ የሚገነባው ማን ነው? ቅዱስ ጳውሎስ ምዕራፍ 2 ከ1 እስከ 5 በገለጸው ስፍራ ላይ የእግዚአብሔር ቤተ መቅደስ ብሎ የጠቀሰው ቃል አለ።
በሁለተኛ ተሰሎንቄ
በመጨረሻው ዘመን ዋዜማ ላይ የሚገነባ የእግዚአብሔር ቤተ መቅደስ አለ። ሶስተኛው ቤተ መቅደስ ማን ነው የሚገነባው? ይሄንን በጥልቀት ገብቶ በመጽሐፍ ቅዱስ ውስጥ ካለው እውነት ጋር አስማምቶ መተርጎም ይጠይቃል። አዎ፣ አይሁድ ሳይሆኑ አይሁድ ነን የሚሉት ተለይተው አምላክ ቅሪት አድርጎ ባስቀራቸው ለእስራኤልም መዳኛ ምክንያት በሚሆኑት የፈጣሪ መንግስት ወራሾች በነሱ አማካኝነት እንጂ ክርስቶስን በካዱ መድኃኒታቸውን ባልተቀበሉ በነሱ ቤተ መቅደሱ ሊሰራ አይችልም። አሁን መስጊድ እንደተሰራ አይሁዳውያን ክርስቶስን ያላመኑት ቤተ መቅደስ ከሰሩ ያ ቤተ መቅደስ ሶስተኛው ቤተ መቅደስ ሊባል አይችልም። ያ ለእግዚአብሔር ፈቃድ የተሰራ ስለሚሆን እግዚአብሔር ሶስተኛው ቤተ መቅደስ እንዲሰራ የሚያደርገው የሱ በሆኑት በመረጣቸው የብርሃን ልጆች ነው። ይህንን መቀበል ያስፈልጋል። አንደኛው ቤተ መቅደስ ሶሎሞን የማስተዋልና የጥበብ መንፈስ አርፎበት እንደሰራው እንደተመረጠ፣ ሁለተኛውን ቤተ መቅደስ መስፍኑ ዘሩባቤል፣ ሕግ አዋቂው እዝራ፣ ነቢዩ ነህምያ፣ ኢያሱ በእግዚአብሔር ፈቃድ በተመረጠው በቂሮስ ዘመነ መንግስት እንደሰሩት ሁሉ ሶስተኛው ቤተ መቅደስም ያለ እግዚአብሔር ፈቃድ ሊሰራ አይችልም። እግዚአብሔር ደግሞ ፈቃዱን የሚያሳርፈው በመረጣቸው በቅዱሳኑ ላይ ነው። እነዛ ተገልጠው ቤተ መቅደሱን እስኪሰሩት ድረስ የሚሰራ ነገር ሁሉ የእግዚአብሔር ቤተ መቅደስ ሊባል አይችልም። ቅሪቶቹ በተገለጡ ጊዜ ግን ታላቁ ኃያሉ ክብሩ የሚያርፍበት እግዚአብሔር የሚገለጥበት ቤተ መቅደስ ይገነባል። ይህ የሚሆነው በሚያስደንቅ ሁኔታ ከጨለማው መንግስት ፈልሰው ወደ አምላክ መንግስት የመጡት የብርሃን ልጆች የኢየሩሳሌምን ሰላም በመለሱ ጊዜ ነው። ብዙ የመጽሐፍ ቅዱስን ታሪክ የሚያጠኑ ምሁራን ከ3000 ዓመት በፊት የነበሩትን አይሁዶች ዘርና መነሻ ሲቀባበል በትውፊት የመጣውን ያንን ትውልድ በትክክል ለመለየት ያስቸግራል ይላሉ። ሕዝቡ በተለያየ ጊዜ እየተበተነ ለብዙ ዘመንም መንግስት አልባ ሆኖ እየኖረ ያሳለፈ ሕዝብ ስለሆነ በተበተነበት ቦታ ሁሉ ከሌሎች ባህልና እሴቶች ጋር ተዋህዶ ወርሶ ያደገ በመሆኑ ምክንያት በትክክል ያ የኪዳን ሕዝብ የቱ ነው የሚለውን ለመለየት ያስቸግራል የሚል ሰፊ ትንታኔ ይሰጣሉ።
ለዚህም ነው በራእየ ዮሐንስ አይሁድ ሳይሆኑ አይሁድ ነን ያሉት መለየት እንዳለባቸው የተቀመጠው። ይሁን እንጂ ሁሉም ነገር ከተለየ በኋላ የአባቶቻቸው ኪዳንን የሚወርሱ ከአምላክ ጋር የታረቁ የእግዚአብሔር ልጆች ደግሞ እንደሚኖሩ ቅዱስ ጳውሎስ በመልእክቱ በማያሻማ ሁኔታ ጽፎታል። በመጨረሻው ዘመን ማለቂያው ሲደርስ እኔ አምላክ ነኝ ብሎ የሚነሳው በሰባቱ ታላላቅ ሀገራት ነግሶ በዓለም ላይ ጨለማዊ መንግስቱን የሚያቋቁመው ሐሳዊ መሲህ የብርሃን ልጆችን የሚፈትንበት በቅድስቲቱ ከተማ ተገልጦ በእግዚአብሔር ቤተ መቅደስ ወይም በሦስተኛው ቤተ መቅደስ የሚቀመጥበት ዘመን ደግሞ እንዳለ ተጽፎ እናያለን። ለዛም ነው እንዲህ ተብሎ በማቴዎስ ወንጌል የተገለጠው የጥፋት እርኩሰት በተቀደሰው ቦታ ቆሞ ስታዩ ያኔ አስተውሉ። ኢየሩሳሌም የእግዚአብሔር ዙፋን የተዘረጋባት ከተማ ነችና ይህ የአመፅ ሰው ያውካታል፣ ያውካታል፣ ይረብሻታል። እንዲያውም ክርስቶስ ሽሽታችሁ በሰንበት እንዳይሆን ለምኑ እንደዛ እያለ የነገረበት ዘመን በኢየሩሳሌም ይመጣል። ነገር ግን የብርሃን ልጆች ስላሉ፣ ቅዱሳን ስላሉ፣ ትዕግስታቸው ተፈትኖ በጽናት የቆሙ ስላሉ ሰማይ ይከፈታል። የብርሃን ሰራዊት መላእክት ወደ ምድር ይመጣሉ። ሰባቱን የእግዚአብሔር የቁጣ መቅሰፍቶች ጽዋዎች በምድር ላይ ይለቃሉ። እነዚህን ጽዋዎች በአውሬውና በተከታዮቹ ላይ ያፈሳሉ። የጨለማው መንግስት ይፈርሳል። የክርስቶስ ቀን ይመጣል። በመላእክት ጥበቃ ስር ያሉት የጨለማውን ኃይል ያሸንፋሉ፣ በብርሃን ይደምቃሉ። አርማጌዶን በተባለ ስፍራ ብርሃንና ጨለማ ውጊያ ያካሂዳሉ። ነገር ግን ጨለማ አሸንፎ አያውቅምና ብርሃን ያሸንፋል። ብርሃን ያሸንፋል። የብርሃን ልጆች በድል ይዘምራሉ፣ ነጭ ይለብሳሉ፣ ዘንባባ ይዛሉ፣ አዲሱን ቅኔ ይዘምራሉ። እንግዲህ በዚህ ሂደት ውስጥ የኢትዮጵያውያን ድርሻ ምንድን ነው ብለን መጠየቅ አለብን። ይህንን ደግሞ ለመመለስ የመለኮት እስትንፋስ የሆነው መጽሐፍ ቅዱስ የገለጣትን ኢትዮጵያ ማየት በጣም አስፈላጊ ነው። በመጽሐፍ ቅዱስ ውስጥ ኢትዮጵያ እንዴት ነው የተገለጠችው? ደግሞም የቀደሙ ኢትዮጵያውያን ብዙ የጻፏቸው ድርሳናት፣ ገድላት አሉ፣ የታሪክ መጽሐፍት አሉ። እነሱንም ማየት መፈተሽ ያስፈልጋል፣ ያልተበረዙ ስለሆኑ። ይህንን ማድረግ ግድ ነው። እንደ ራእይ ሳቤላ፣
እንደ ገድለ ፍቂጦር
አይነት መጽሐፍትን ስንመረምር ኢትዮጵያ በልዕልና የምትገለጥበት፣ ሃይማኖቷ በዓለም የሚደምቅበት፣ እንደ መልከ ጼዴቅ ያለ ካህን የምታገኝበት፣ ሕዝቡም ልክ በዳዊትና በጠቢቡ ሰለሞን የንግስና ዘመን ለ40 ዓመት ያክል መረጋጋት፣ ሰላም፣ አንድነት የሚያገኝበት ዘመን ከፊቱ እንዳለ ይገልጣሉ። እንደ መልካ አቢሲኒያ ያሉ ጥንታዊ መጽሐፍት ደግሞ